ሰላም የተከበራችሁ ተመልካቾቻችን፣ ዜና ይዘን ቀርበናል። የእንደርታ ወረዳ የመስተዳደር አካላት ለመሰረተ ልማት አገልግሎት እንዲውል በሚል ከአካባቢው ሕዝብ የተሰባሰበውን ገንዘብ ለግል ጥቅማቸው አዋሉት። በትግራይ ደቡባዊ ምስራቅ ዞን በእንደርታ ወረዳ የማይጸዶ ጣቢያ ነዋሪዎች የመብራት አገልግሎት እንዲያገኙ ወረዳው ስላሰበ ስራውን ለመጀመር ይቻል ዘንድ ከህዝቡ ገንዘብ ይሰባሰብ የሚል ሀሳብ በወረዳዋ መስተዳደር ስለቀረበ በ2004 ዓ.ም ከ100,000 ብር በላይ የሚሆን ገንዘብ ከህዝቡ በመሰባሰብ ለወረዳው አስረክበዋል። ነገር ግን እስካሁን ድረስ የተሰራ ስራም ሆነ የሚታይ እንቅስቃሴ የለም ሲሉ ነዋሪዎቹ ያማራሉ። ነዋሪዎቹ ከ2 ዓመታት በላይ በትዕግስት የጠበቁ ሲሆን በያዝነው ሳምንት ለጣቢያው አስተዳዳሪ አቶ ጎይቶኦም ጉዳዩን አስመልክተው አግባብነት ባለው መንገድ ጥያቄያቸውን አቅርበዋል። ሆኖም አስተዳዳሪው የነዋሪዎቹን ጥያቄ በአግባቡ ማስተናገድ ስላልቻለ ተበዳዮቹ የወረዳው አስተዳደርና ተከታዮቹ በሙስና ተጨማልቀዋል፣ ሊጠየቁ ይገባል በማለት ተቃውሟቸውን በአደባባይ በመግለጽ ላይ መሆናቸውን ታውቀዋል። የመቀለ ከተማ አስተዳደር በከተማዋ በንግድ ስራ የተሰማራ ማንኛውም ነጋዴ የያዘውን ሸቀጥ የግዥና የመሸጫ ዋጋ የሚያሳይ ሰነድ ሳያቀርብ ምንም አይነት ሽያጭ እንዳይፈጽም መመሪያ አስተላለፈም። ነጋዴዎቹ ህጋዊ የንግድ ፍቃድ ኑሯቸው በመቀለ ከተማ የተለያዩ የንግድ ድርጅቶቻቸውን ከፍተው በንግድ ስራ ሲንቀሳቀሱ የቆዩ ቢሆን ከቅርብ ጊዜ ወዲህ ግን ከተለመደው አሰራር በተለየ መልኩ ማንኛውም ንብረት ለገበያ ከመቅረቡ በፊት የተገዛበትና የሚሸጥበትን ዋጋ የሚያመለክት ሰነድ ለሚመለከተው አካል ማቅረብ እንደሚጠበቅባቸው የሚያዝዝ መመሪያ በከተማው አስተዳደር ወርደዋል። መመሪያው ድንገት የመጣ ከመሆኑም በላይ አፈጻጸሙን በተመለከተ ግልጽ ያልሆነላቸው አንዳንድ ነጋዴዎች በተለመደው መንገድ ሲሰሩ በመገኘታቸው ድርጅቶቻቸው እንዲታሸጉ መደረጉን ከቦታው የደረሰን ዘገባ ያመለክታል። የንግድ ድርጅቶችን በማሸግ በመንግስት የተወሰደው እርምጃ ኃላፊነት የጎደለው ነው በማለት ነጋዴዎቹ ተቃውሟቸውን የገለጹ ሲሆን ተቃውሞውን ተከትሎ አቶ ሙሉ ግደይና አቶ አብርሃ ሀጎስ የተባሉ ዜጎች የሚገኙባቸው በርካታ ነጋዴዎች በቀበሌ 20 በተለምዶ እንዳ ሚካኤል እየተባለ የሚጠራ ቦታ በሚገኝ እስር ቤት ታስረው ይገኛሉ። የኢህአዴግ ስርዓት የጸጥታ ኃይሎች በፍኖተ ሰላም ከተማ በሚገኝ እስር ቤት ውስጥ ታስረው እስረኞቹን በመሰባሰብ በመካከላቸው አሸባሪዎች አሉ አጋልጣቸው በማለት እንዳስፈራሯቸው ከቦታው የደረሰን ዘገባ ያመለክታል። በደረሰን ዘገባ መሰረት በፍኖተ ሰላም ከተማ በሚገኝ አንድ እስር ቤት ውስጥ ታጉረው የሚገኙ እስረኞች በመሰብሰብ በመካከላቸው አሸባሪዎች እንዳሉ የደረስንበት ስለሆነ ከመንግስት ጋር በመተባበር አጋልጣቸው፣ ይህንን ሳታደርጉ ብትቀር ግን በእናንተ ላይ ያለን አያያዝ ይቀየራል በማለት እስረኞቹ ከማንኛውም ሰው ጋር ከቤተሰቦቻቸውም ጭምር እንዳይገናኙ መታገዳቸውን ታውቀዋል። የእስረኞቹ ቤተሰቦች በየቀኑ ምግብ ይዘው እስረኞቹን ለመጠየቅ በሄዱበት ጊዜም ምግብ የወሰዱበት እቃ ሆነ ቅያሬ ልብስ ይዘው ወደ ቤታቸው እንዲመለሱ እየተደረገ የቆየ ሲሆን በቅርቡ ግን ምግብ ይሁን ልብስ ለተረኛ ፖሊስ አስረክበው ከታሰሩት ቤተሰቦቻቸው ምንም መልስና መልእክት ሳያገኙ እንዲመለሱ እየተደረገ ነው። በዚህም የእስረኞቹ ቤተሰቦች ከእስረኞች ጋር ማገናኘት ስላልተፈቀደላቸው የእስረኞቹን ሁኔታ እንዳሳሰባቸው ገልጸዋል። በካምባታ ጠምባሮ ዞን በቃጫ ቦራ ወረዳ የሚገኙ አስተማሪዎች መንግስት ለአባይ ግድብ ግንባታ በሚል ሰበብ ካለ ፈቃዳችን ደመወዛችን ለመቁረጥ እያደረገ ያለውን እንቅስቃሴ ተቃወሙ።
አስተማሪዎቹ ባደረጉት ተቃውሞ የጥቅምት 2006 ዓመተ ምህረት ደሞዛቸው ሳይቆረጥ የታለፈ ቢሆንም ከህዳር 2006 ዓመት ጀምሮ ግን አስተማሪዎቹ ፈቃደኛ ቢሆኑም ባይሆኑም መንግስት በራሱ ጊዜ የአስተማሪዎችን ደሞዝ መቁረጥ እንደሚጀምር ግልጽ አድርገዋል። ነገር ግን አስተማሪዎቹ መንግስት ደሞዛችን በጉልበት የሚቆርጥብን ከሆነ ሳንበላ መስራት ስለማንችል ማስተማርን አቁመን የተገኘውን ጊዜያዊ ስራም ቢሆን እየሰራን ህይወታችን ለማቆየት እንገደዳለን በማለት ተቃውሟቸውን በማቅረባቸው በሁኔታው የተደናገጡ የወረዳው አስተዳዳሪ አቶ መለስ አድነውና የወረዳው የትምህርት ክፍል ኃላፊ አቶ ጴጥሮስ የተባሉ የስርዓቱ ካድሬዎች በቅርቡ አስተማሪዎችን በመሰብሰብ ተቃውሞውን በሚቀሰቅስ ማንኛውም አስተማሪ ላይ መንግስት አስፈላጊውን እርምጃ ይወስዳል በማለት እንዳስፈራሯቸው ታውቀዋል። ከወረዳው ሳንወጣ የወረዳዋ መስተዳደር ማንኛውም የወረዳዋ ነዋሪ ቤት ለመግዛትም ሆነ ለመሸጥ ሲፈልግ 3% ለመንግስት ገቢ እንደሚያደርግ የሚያስገድድ መመሪያ አውጥተዋል። መመሪያውን ተከትሎ የወረዳዋ ነዋሪ ህዝብ ተቃውሞውን እየገለጸ ቢሆንም የወረዳው የመንግስት ባለስልጣናት ግን ተገቢውን ምላሽ ከመስጠት ይልቅ በህዝቡ ላይ በደል መፈጸም ስራችን ብለው ተያይዘውታል። የተከበራችሁ ተመልካቾቻችን፣ የነበረን ዜና እዚህ ላይ ያበቃ። ሰላም።